መዳንን ካገኘው በኋላ የዳነ ሰው መዳኑን ሊያጣ ይችላል ወይስ አንዴ ከዳነ ዳነ ነው? ልመልስላችሁ መስሏችሁ ነው። አሁን ጠያቂ ነኝ እኔም። እግዚአብሔር የሰጠውን ይነሳል ብዬ አላምንም። እግዚአብሔር እንቁልልጫ ይጫወታል ብዬ አላምንም። ያዳናቸውን እስከ መጨረሻ እንደሚጠብቃቸው ቅዱስ መጽሐፍ ይናገራል። እንደሚያከብራቸው ቅዱስ መጽሐፍ ከባድ ቢሆንም ይህንን ያህል እናውቃለን። ግን somehow ከተግባራዊ ሕይወት አንጻር ደግሞ መመዘን አለብን። ዝም ብለን ቁጭ ብለን መዳኔን አጣው ይሆን፣ እግዚአብሔር ይወስድብኝ ይሆን በሚል ፍርሃት ሳይሆን፣ ፍርሃትና መታመን የተለያዩ ናቸው። ፍርሃትና ጥንቃቄ የተለያዩ ናቸው። ፍርሃት ሌላ ነው። እግዚአብሔር የፍርሃትን መንፈስ አልሰጠንም። የጥንቃቄ ሕይወት ግን ከእግዚአብሔር ነው። መመለስ ባንችልም እግዚአብሔር ግን የእግዚአብሔር ቃል ሁለቱንም ስለሚያስተምረን፣ ታዲያ የትኛው ጋር ነው የምትመደበው ምናምን የሚሉኝ ሰዎች፣ እስቲ ከመመደባችን በፊት ሁለቱንም ስለሚያስተምረን ሁለቱንስ በጥንቃቄ ብንይዝስ? ማለቴ እግዚአብሔር ያዳናቸው ሰዎች መዳናቸውን ያጣሉ ብዬ አላምንም። ግን እግዚአብሔር ያዳናቸው ሰዎች መዳኔን ስለማላጣ ብለው ይዝናናሉ ብዬ ደግሞ አላምንም። እግዚአብሔር ያዳናቸው ሰዎች ግን በጥንቃቄ ይኖራሉ። መርጧቸዋል፣ ግን በጥንቃቄ ይኖራሉ። ሁለቱን ማስታረቅ ከመሞከር መያዝ ነው የሚሻለው። እንድናስታርቅለት አልጠራንማ እግዚአብሔር። እግዚአብሔር መርጦኝ ነው ወይስ እኔ ነኝ የመረጥኩት? ሁለቱም ነገር ነው። አንዱን ምረጥ፣ ሁለቱንም ነው የሚያስተምረን። ለማስታረቅ እንሞክር። እግዚአብሔር ያላስታረቀውን ለዚህ አይደል እንዴ ስናመልከው የምንኖረው? እግዚአብሔርን እኮ የምናመልከው አንዳንድ ነገሮቹ ስለማይታረቁም ጭምር ነው። እግዚአብሔር absolutely ሉዓላዊ አምላክ ነው። Sovereign አምላክ ነው። የመረጠን እርሱ ነው። የጠራን እርሱ ነው። የሚጠብቀን እርሱ ነው። የያዘን እርሱ ነው። ማለቴ መዳኔን ስጠብቀው ውዬ ስጠብቀው ስላደርኩ አይደለም ምጸናው። እሺ ቀን ቀን ጠብቄዋለሁ ይባል፣ ሌሊት እሺ በሰላም የነቃው ታዲያ ሌሊት ሳሰላስል አድሬ ነው። እንቅልፍን ራሱ የሰጠን ለዚህ ነው ብዬ አስባለሁ። እሺ ቀን ቀን ስለምጸልይ ነው፣ ስለምገስጽ ነው፣ አየሩን ስለማጠራው ነው እና በጥንቃቄ ስለምኖር ነው፣ በቅድስና ስለምኖር ነው፣ በጣም በሰላም። እሺ ሌሊትስ ዥው ብዬ አድሬ ጠዋት ስነሳ ጌታ ይመስገን እያልኩ ነቃለሁ። ምን ዋስትና አለኝ ተኝቼ ጠዋት ጌታ ይመስገን እያልኩ ለመንቃት? ዋስትና የሱ ስለሆነ ነው፣ እግዚአብሔር ስለሆነ ነው። የመረጠኝ አምላክ፣ የማይተው አምላክ አለ። የእስራኤል አምላክ፣ የኪዳን አምላክ፣ ታማኝ የሆነ አምላክ አለ። At the same time ግን ታማኝ የሆነ አምላክ አለና ተኛ ሲል ግን መጽሐፍ ቅዱስ አላይም። እግዚአብሔር አድኖናል፣ እግዚአብሔር ይጠብቀናል። ታዲያስ እግዚአብሔር ያዳናቸው ግን መዳናቸውን በፍርሃትና በመንቀጥቀጥ በጥንቃቄ መጠበቅ ደግሞ ያስፈልጋል። ታማኝ ሆኖ መገኘት ያስፈልጋል። ዝም ብዬ ከእግዚአብሔር ቃል ባነብላችሁ ይሻላል። ከእግዚአብሔር ቃል perspective፣ ከ practical ህይወት perspective ግን መጠንቀቅ ግን በጣም ያስፈልጋል። የዳኑ ይጠነቀቃሉ። የዳኑ እስከ መጨረሻ ይጸናሉ። የዳኑ በታማኝነት ለመኖር ጥርሳቸውን ይዘው ስጋቸውን በጥርሳቸው ይነክሳሉ። የዳኑ ሲታገሉ ነው የምታያቸው። Actually የመዳን ምልክት መታገል ነው። ለዚህ ነው አንዳንዱ ቴዎሎጂን የማይጣፍጠኝ። የዳኑ ሰዎች ሲሳለቁ አይቼ አላውቅም። በመመረጣቸው እንኳን አይሳለቁም። እግዚአብሔር መርጦኛል፣ ጌታ ይመስገን፣ ግን እጠነቀቃለሁ መዳኔን ለማጽናት ሲሉ ነው የምታየው። የመዳን ምልክት ጥንቃቄ ነው። አንዴ ድነሃልና ምንም ችግር ይሄ ራሱ ንግግሩ ያስታውቃል። የዳነ ሰው ንግግር አይመስልም። ይሄ የታላቁ ሩጫ አይነት ሯጭ ነው። ዘና እንበል እስቲ፣ ቁጭ እንበል፣ ዩኒቲ ፓርክ አካባቢ ዘና ብንል ምን ይመስላል? እንብላ፣ እንጠጣ። ይሄ አሁን ቀነኒሳ አያደርገውም። Professional ያልሆነ አትሌት ምልክት ነው። ለምሳሌ መሮጥ እንደጀመራችሁ እባክህ ምን ችግር አለ ፍሎ አካባቢ ቁጭ ብንል ካለ አንድ ሰው በቃ ታውቋ የሰውዬ የምር አይደለም ነው። ለዚህ ነው አንዳንድ ጊዜ በሚዲያዎች ምናምን ሳይ ምን ችግር አለ፣ የክርስቶስን ሕይወት ተቀብለናል፣ ጸድቀናል፣ በክርስቶስ ተመርጠናል፣ እግዚአብሔር ሐሳቡን አይቀይርም፣ ምንም ችግር የለውም፣ ኃጢአት ብናደርግም ምንም ችግር የለውም። Grace የሚባል ነገር ለጥጠን ለጥጠን በጣም የተለጠጡ ደግሞ እኔ ቲዮሎጂን ጨምሮ እዚህ ሀገር የተኮረጀ ነገር በሙሉ በጣም ይለጠጣል። ፈረንጆቹ የሚያስተምሩት አለ፣ የእኛ ደግሞ ሚጥሚጣና ምናምን አለ አንድ ላይ ይጨመርበታል። ጸጋ በቃ ርካሽ ሆነ። በጸጋ ነው የዳንከው፣ it's about his grace፣ ምንም ችግር የለም። መንፈስና ስጋ እንለያያለን፣ እናቃለል። ማቃለል የዳነ ሰው ምልክት አይደለም። In fact የዳነን ሰው የምታውቁት በፍርሃትና በመንቀጥቀጥ፣ የዳነን ሰው የምታውቁት precious ስለሆነ ዋጋው ስለገባው ማለት ነው። ዋጋው ስለገባው፣ ዋጋውን ስላየ፣ የመዳንን ዋጋ ስላየ፣ ዘላለማዊ value ስላየ ይጠነቀቃል። እሱን ነው የሚያስተምረን። ላሳያችሁ ከእግዚአብሔር ቃል እንዴት አስደንጋጭም ኩልል ያለም እንደሆነ ግን አሳያችኋለሁ። ታማኝ እንሁን እንደ ሙሴ እንደ ኢየሱስ። እንደ ልቤ ብኖርስ መቅረት የሚባል ነገር አለ ይላል። ፍርድ አለ፣ መቅረት አለ። መንገድ ጀምሮ መቅረት የሚባል አለ። ባልጠነቀቅስ መቅረት አለ። ያልተጠነቀቀ ይቀራል። ይሄን እኮ ከአሁኑ ዝም ብሎ እስትንፋሳችን እያለ ማውራታችን በጣም ጥሩ ነው። ለሙታን መንገር አይቻልም። ይሄንን ተጠንቀቅ፣ precious ነው፣ ያዘው። እንደፈለግኩ ባረገውስ ዘላለማዊ የሆነ ነው ፍርዱ። በጣም እግዚአብሔር ታማኝ አምላክ ነው፣ የሚጠብቅ አምላክ ነው። ግን እስከ መጨረሻ ልባችን እልከኛ ሲሆንና አልታዘዝ ስንልና ከሱ ዞር ስንል ዞር የሚል አምላክ ነው። ምሳሌ ልክ እንደ ሙሴና እንደ ኢየሱስ ምሳሌ በዚህኛው ጆሮ የሚገባ መልካም ምሳሌ ሙሴ፣ ኢየሱስ። መጥፎ ምሳሌ የምድረ በዳው እስራኤል፣ የምድረ በዳው እስራኤል፣ እስራኤል በምድረ በዳ። ዕብራውያን ምዕራፍ 3 ቁጥር 7 ጀምሮ እስከ ቁጥር 19 ሁለተኛው የዕብራውያን መልእክት ማስጠንቀቂያ ያለበት ነው። የመጀመሪያው ማስጠንቀቂያ ምዕራፍ 2 ላይ ነው ያለው። እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው ከፍርድ አናመልጥም የሚለው ትዝ ይላችሁ እንደሆነ አብልጠን ልንጠነቀቅ ያስፈልጋል። ትዝ ይላችሁ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ ነው አመፀኝነት መተላለፍም ደግሞ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው ከፍርድ አናመልጥም፣ እንጠንቀቅ። ምዕራፍ 2።
ሁለተኛው ማስጠንቀቂያ እዚህ ነው ያለው። ሁለተኛው እንጠንቀቅ እዚህ ነው ያለው። የቱ ጋር? ቁጥር 12፣ ቁጥር 12፣ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ መመለስ፣ backsliding፣ apostasy ይባላል። የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ሁለተኛው ተጠንቀቁ ይሄ ነው። ተጠንቀቁ፣ የሚያስክድ ነገር እንዳይኖር ተጠንቀቁ። በጸጋ ድናችኋልና ዘና ብላችሁ ኑሩ አይልም መጽሐፍ ቅዱስ። ጸጋ ያስተምራል እንጂ ዘና አያረግም። ጸጋ ያስተምራል እንጂ አያሰንፍም። ጸጋ ያስጠነቅቃል እንጂ አያሰንፍም። ተጠንቀቁ፣ ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ምሳሌ እስራኤል በብሉይ፣ እስራኤል በምድረ በዳው እንደነርሱ እንዳትሆኑ ተጠንቀቁ። እኛም የምንድንበት እምነት አለን፣ የምንደፍርበት እምነት አለን፣ የምንተማመንበት እምነት አለን። ግን እስከ መጨረሻው አጥብቀን እንያዝ፣ አጥብቀን እንያዝ። ቁጥር 14 ላይ፣ ምዕራፍ 3 ቁጥር 14 ላይ የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ፣ አያችኋት ይችን አጽንተን ብንጠብቅ፣ ታማኝነት ማለት ይሄ ነው። አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል። አጽንተን ብንጠብቅ የክርስቶስ ተካፋዮች በምን ያስታውቃሉ? የተሰጣቸውን እምነት አጽንቶ በመጠበቅ ያተርፈናል ብዙዎቻችን ብዬ አምናለሁ። ተጠንቀቁ፣ አጽንታችሁ ጠብቁ፣ አትዝረክረኩ። ለምን የተዝረከረከ ምድረ በዳ ቀርተዋል። ዝም ብላችሁ ስሙኝ ወገኖቼ። እስራኤል ከግብፅ ምድር ወጥቶ ወደ ተስፋይቱ ምድር መሄድ በአዲስ ኪዳን ከኛ መዳን ጋር በጣም በቃ almost የመዳናችን ምሳሌ ነው። እስራኤል በግብፅ በባርነት ቀንበር በነበረ ጊዜ በታደገበት አይነት ትድግና ነው እግዚአብሔር እኛን የታደገ። 430 ዓመት ከዚያ በላይ ለሆነ ዓመት ባሮች ነበሩ። እግዚአብሔር ሙሴን ላከ። በሚያስገርም በሚያስደንቅ ሁኔታ እግዚአብሔር እስራኤልን ታደገ፣ አስለቀቃት። እስራኤል ተለቀቀ ሳይሆን አስለቀቀው እግዚአብሔር፣ አስለቀቀው እግዚአብሔር ሙሴን ልኮ መቅሰፍት አውርዶ በፈርዖን ላይ ልቀቅ፣ አትለቃለህ፣ አለቅም አለቅም እየላከ እግዚአብሔር አስለቀቀው። እግዚአብሔር ታግሎ አስለቀቀው። ልክ እኛን ታግሎ እንዳስለቀቀን በክርስቶስ ኢየሱስ በመስቀሉ ስራ ታግሎ አስለቀቀው። በሙሴ ታግሎ አስለቀቀው። በኢየሱስ ታግሎ አስለቀቀን። እኛ አልሰራነውም መዳናችንን፣ ማን የሰራው? ኢየሱስ ክርስቶስ በመስቀል ላይ ሰራው። ታግሎ አስለቀቀን ከኃጢአት ባርነት። የኛ ባርነት ለግብፅ አልነበረም። የኛ ባርነት ለኃጢአት ነበር። ነፃ አወጣን። ፋሲካን ያገኘነው ከእነርሱ ነው። ደም በመቃን ተቀብቶ ነው ሞት የተሻገረው። በጣም ይገርማችኋል። እንዳለ ነው exactly። መጨረሻ እንትና ፈርዖን አልለቅም አለ ቢባል ቢባል እና የመጨረሻው መቅሰፍት በጣም horrible ነበር። ሰውየው አስጨረሰው ሰውን እና በቃ እስራኤል የበኩር ልጄ ስለሆነ አለ እግዚአብሔር፣ ልጄን ከግብፅ ጠራሁት፣ እስራኤል ልጄ ነው አለ። So የልጅ ህመም እንዲሰማው የበኩር ህመም እግዚአብሔር በኩሩ ነው ለካ ባሪያ የሆነበት በኩሩን ነው አልለቅም የሚለው። እንዴት ሰው የሌላን ሰው በኩር ልጅ አልለቅም ይላል? ልጄን ከግብፅ ጠራሁት ነው፣ ልጅ ነው እስራኤል ልጄ ስለሆነ አሁንና እግዚአብሔር በቃ በኩር ጨርሳለሁ የግብፅን አለ። እንዴት ጨካኝ አምላክ ነው እግዚአብሔር ሲያድን፣ እንዴት ጨካኝ ነው ሲያድን። እና አዳናቸው እና እግዚአብሔር የግብፅን በኩር መታ። በነገራችን ላይ በኩር ለመምታት ሲመጣ እግዚአብሔር እስራኤልን ማዳን ነበረበት። ሞት አይመርጥምና ርም ነገር ስለሆነ የሚያደርገው በሉ እንዲያልፍ ሞት እንዲያልፍ አንድ ነገር እናደርጋለን አለ። እስራኤል ማለት ግብፅን ለማጥፋት የመጣ መቅሰፍት እስራኤልን እንዳይነካ እግዚአብሔር ምን አለ? የፋሲካ ጠቦት አዘጋጁ አለ። ጠቦቱን ብሉ እንደ ቤተሰብ፣ ደሙን ግን በመቃኖቻችሁ ላይ ቀቡ አለ እግዚአብሔር። ምልክት ይሆናል። ያን ጊዜ ሞት ያልፋል ቤቱን ሲያየው። ለዚህ ነው ፋሲካ የተባለው። Pass over ያደርገዋል ያንን ቤት ምን ሲያይ? ደሙን ሲያይ። በደም ነው ያወጣው እግዚአብሔር እስራኤልን። ደም ቀብቶ ነው ያወጣው እግዚአብሔር። Exactly እኮ እሱ ነው። እኛ እኮ አሁን ሞት ያለፈን፣ የዘላለም ሞት ያለፈን፣ የዘላለም ፍርድ ያለፈን የኢየሱስ ክርስቶስን ደም አይቶ በላይ ላይ አሳለፈው። ክብር ለእግዚአብሔር ይሁን። እሱ ነው ያደረገው። Exactly አንድ አይነት ነው። በባህር አሻገራቸው። አዲስ ኪዳንን ስታነቡ አንደኛ ቆሮንቶስ ምዕራፍ 10 exactly እንደኛ ነው የሚያደርገው። እግዚአብሔር በደም አወጣቸው፣ ሙሴን ይተባበሩ ዘንድ በባህሩ ተጠመቁ ይላል እንትና ጳውሎስ። ሙሴን ለመተባበር በባህሩ ተጠመቁ ይላል። በባህር ማለፋቸውን የእኛን ጥምቀት ያደርገዋል። ሙሴን ለመተባበር ተጠመቁ፣ territory አለፉ፣ አሻገራቸው እግዚአብሔር በባህሩ። ሙሴን ተባበሩ ይላል፣ ተጠመቁ፣ ያንን መንፈሳዊ መብል በሉ ይላል። የጌታ እራት ያደርገዋል። የበሉትን የጠጡትን ከዚያ አለት ጠጥተዋል ይላል። ከዚያ አለት ጠጥተዋል። ይከተላል። አለት አይከተልም። By the way አለት ጉልት ነው፣ normally አይከተልም። እስራኤል ግን ሲጀምርም ከአለት ነው የጠጣው፣ ወደ መጨረሻም አካባቢ ከአለት ነው ያጠጣው። እና እስራኤል ምን ብሎ ያምን ነበር? No, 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 no፣ ይሄ አለት የሚከተል አለት ነው፣ የሚከተል አለት ነው። ለዚህ ነው ይዘምሩለታል፣ እግዚአብሔር አለቴ ብለው፣ እግዚአብሔር አለቴ ብለው ይዘምሩለታል። እየተከተለ ያጠጣቸው አለት ነው። ጳውሎስ በአዲስ ኪዳን ያየውና ያ አለት እኮ ክርስቶስ ነበረ ይላል። እየተከተለ ያጠጣቸው የነበረ፣ ይመግባቸው የነበረ፣ ይከተላቸው የነበረ አለት ነበረ፣ ክርስቶስ ነበረ ይላል። So ልክ እንደኛ ነው ያዳናቸው so ህይወታቸው። ስለዚህ አንደኛ ቆሮንቶስ ምዕራፍ 10 ላይ ጳውሎስ የእነርሱ ህይወት የተጻፈ ሁሉ ለትምህርታችን ተጽፏል ይላል። So ሰው ማዳንን፣ መጽናትን፣ መሻገርን፣ መውረስንም ምድረ በዳ መቅረትንም ከእስራኤል መማር በጣም ጥሩ ነው። በእኛ መማር late ነው። በራሴ እማራለሁ ካላችሁ በጣም late እንሆናለና። ሰው ሌላ ምሳሌ እያለለት እንዴት በራሱ ይማራል? ድኖ ጸንቶ መውረስ ከማን እንማር? ከእስራኤል። ኢያሱና ካሌብ ድኖ ጸንቶ ተሻግሮ ተጠምቆ መና በልቶ ምናምን አድርጎ የእግዚአብሔርን ማዳን አይቶ ምድረ በዳ መቅረትን ከማን እንማር? ከእስራኤል። በመዝሙራት ለምሳሌ መዝሙረኛው ትውልዱን ያስጠነቅቃል። የሚያስጠነቅቀው የመዝሙረኛውን ትውልድ ወደ ኋላ ያለውን ትውልድ እንዲያዩ አድርጎ ነው። ስለዚህ የዕብራውያን መልእክት ጸሐፊ ተጠንቀቁ፣ ታማኞች ሁኑ፣ ታማኞች ካልሆንን መቅረት አለ፣ ፍርድ አለ የሚለውን መዝሙር 95ን በመጥቀስ ነው የሚያሳያቸው። መዝሙረኛው ያለውን መዝሙር 95 ከቁጥር 6 ጀምሮ ነው ያለው። Paraphrase ያደርገዋል። በተለየ መልኩ ሊገልጠው ይሞክራል። ትርጓሜዎችም የተለያዩ ስለሆኑ ከግሪኩ የብሉይ ኪዳን ትርጉም ነው የጠቀሰው እና ተመልከቱ ይላል። ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበትን የመረመሩበትን 40 ዓመት ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እግዚአብሔርን አስመርረው ማለት ነው። አስመርረው እንደሆነ ልባችሁን እልከኛ አታድርጉ። ያን ትውልድ ተቆጣሁት ይላል እግዚአብሔር። የምድረ በዳውን ትውልድ ያን ትውልድ ተቆጣሁት፣ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። እንዲሁ ወደ ረፍቴ አይገቡም አለ እግዚአብሔር። አስመረሩት እግዚአብሔር። ታውቃላችሁ ታሪኩን። መዝሙር 95 እንዲያውም እኔ ሳነብ ቅድም የገረመኝ በእግዚአብሔር ታማኝነት ነው የሚጀምረው። እናምልክ፣ ኑ በእግዚአብሔር ደስ ይበለን የሚለው መዝሙር ነው። By the way ኑ በእግዚአብሔር ደስ ይበለን፣ በአምላክ በመድኃኒታችን ሐሴት እናድርግ ምናምን ብሎ የሚያነሳው አንዱ ፍርዱን ነው። መርጠን ማመን ሳይሆን ፍርዱንም አብሮ ያነሳል። ኑ ደስ ይበለን በአምላክ በመድኃኒታችን በዝማሬ ለእርሱ እልል እንበል ይበልና ለምሳሌ ቁጥር 3 እግዚአብሔር ታላቅ አምላክ ነውና በአማልክትም ሁሉ ላይ ታላቅ ንጉሥ ነውና ይልና ቁጥር 4 እግዚአብሔር ሕዝቡን አይጥላቸውም ብሎ ነው የሚጀምረው። ከእግዚአብሔር ታማኝነት አንጻር አይጥልም ሕዝቡን እግዚአብሔር። እግዚአብሔር ሕዝቡን አይጥላቸውም ብሎ ጀምሮ ግን በምድረ በዳ በተፈታተኑት ጊዜ፣ ልባቸውን እልከኛ ባረጉ ጊዜ፣ በተዝናኑ ጊዜ፣ እምቢ ባሉ ጊዜ፣ በካዱ ጊዜ ምን አለ እግዚአብሔር? አይገቡም አለ። በምን ምክንያት? ባለማመን ልባቸውን እልከኛ አረጉ። ባለማመናቸው ጠንቅ ልባቸው እልከኛ ሆነ። አለማመናቸው ዝም ብሎ አለማመን ሳይሆን እግዚአብሔር reject ማድረግ ነው። እግዚአብሔር reject ማድረግ ነው። የልብ እልከኝነት ነው። ከልብ ጋር የተያያዘ ነው። ልባቸው አልተጠነቀቀም። ለእግዚአብሔር ማዳን ልባቸው አልተጠነቀቀም። ባህር ተከፍሎ ተሻግረው አልተጠነቀቁም፣ አላመኑም። ባህሩን ተሻግረው ካለፉ በኋላ መፈታተን ጀመሩ እግዚአብሔርን። ልባቸውን እልከኛ አረጉ። እግዚአብሔር መሐሪ ነው፣ ይቅር ይላል፣ ይቅር ይላል፣ ይቅር ይላቸው ነበር። ግን ተመልሰው እግዚአብሔርን ይፈታተናሉ። በጣም ብዙ ጊዜ ተፈታተኑት፣ አልታዘዙም። ምዕራፍ 4 ቁጥር 6 ቶሎ ቶሎ ብለን ምዕራፍ 4 ቁጥር 6 እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ ቀድሞም የምስራች የተሰበከላቸው ባለመታዘዝ ጠንቅ፣ ባለመታዘዝ ጠንቅ፣ አለመታዘዝ። ምዕራፍ 4 አሁንም ቁጥር 11 እንግዲህ እንደዚያ እንደ አለመታዘዝ ምሳሌ አለመታዘዝ፣ እልከኝነት፣ አመፀኝነት፣ የልብ ክህደት እንዳይኖር ተጠንቀቁ። ለምን? በምድረ በዳ መቅረት ስላለ። ወንድሞች ሆይ ሕያው እግዚአብሔርን የሚያስክዳችሁ ነገር እንዳይኖር ተጠንቀቁ። እየተጠነቀቁ መኖር በጣም ጥሩ ነው። ታማኝ ሆኖ ለመኖር እየተጠነቀቁ ሕያው እግዚአብሔርን የሚያስክድ ነገር እንዳይኖር፣ ክፉ የማያምን ልብ፣ አመፀኛ ልብ እንዳይኖረን check እያደረጉ መከተል በጣም ጥሩ ነው። ለምን? እንደዚህ አይነት ልብ consistently የነበረውን ህዝቡን ካዳነው በኋላ ምድረ በዳ ስለቀረ። ዘጸአት 17 ላይ እግዚአብሔር አስመረሩኝ፣ ተፈታተኑኝ ይላል። እግዚአብሔርን ስለተፈታተኑ በውሃ መካከል ሰንጥቆ አሻግሯቸው ውሃ አጣን ብለው አጯጯሃቸው በጣም ይገርማል። የትናንቱን የእግዚአብሔርን ክንድ አይተው እኛን ልታጠፉን በምድረ በዳ ያለ ውሃ አስከሬናችን እንዲበተ ምን እግዚአብሔር ትዝ አይላቸው። አለማመን ከዚህ በላይ ምን አለ? ትላንት ባህር ከፍሎ ዛሬ ለውሃ ሲያጉረመርሙ ምንም ነገር አይተው የሚያውቁ አይመስልም። አይተው የሚያውቁ አይመስልም። ባህር እንደተሻገረ እስራኤል እግዚአብሔርን አማረረ። ከዛ ዘሁልቁ 14 አነብላችኋለሁ። ረዘም ያለ ንባብ ሊሆን ይችላል። ዘሁልቁ ምዕራፍ 14 ላይ እግዚአብሔር he just said no። ምን መሰላችሁ? ዘሁልቁ 13 14 ታውቁታላችሁ። እግዚአብሔር መጨረሻ ላይ የሚሰልሉ ሰዎችን ልኮ ግቡ ወደ ረፍቴ፣ ወደ ማልኩላችሁ እረፍት ግቡ ምናምን ብሎ 12 ሰላዮች ሄደው ሁለቱ እግዚአብሔር መልካም አምላክ ስለሆነ ተስፋ ስለገባልን ምድሪቱም መልካም ናት፣ እግዚአብሔር አምላካችን ይሰጠናል፣ እንሻገር እንሂድ የሚሉ፣ 10ሩ አይሆንም ክፉ ናት ምድሪቱ አይሆንም ያሉ የእግዚአብሔርን ቃል ኪዳን የረሱ 10ሩን ሰማ እስራኤል። ሊወግሯቸው ተነሱ። በዚሁ ብንቀር ይሻለናል አሉ። በምድረ በዳ ወደ እረፍት ግቡ ብሏቸው ምድረ በዳ ብንቀር ይሻለናል ብለው በእግዚአብሔር ላይ አመጹ። በእግዚአብሔር ላይ ሲያመጹ እግዚአብሔር አጠፋዋለሁ አለ። ይህንን ህዝብ አጠፋለሁ አለ። በቃ ሊጨርሳቸው ነበር። ሙሴ ማለደ፣ እባክህ እግዚአብሔር ሆይ እንዲህ አንዳንድ ጊዜ የሙሴ ጸሎት በጣም የሚያስገርመኝ እንዲህ እኮ it's about you እግዚአብሔር ሆይ እንዲህ የአንተ ጉዳይ እኮ ነው ይሄ፣ እኛን ተወን፣ ግን it's about you እኮ። ጎረቤት ምን ይላል እንደሚባለው ማለት ነው። ኧረ ጎረቤት ምን ይላል እግዚአብሔር ያወጣቸው በምድረ በዳ ሊጨርሳቸው ነው። እሱ በምድረ በዳ ይጨርሳል፣ የጠራውን ሰው ምድረ በዳ ይጨርሳል ብለው እኮ ስለ it's about you እኮ እንዲህ አገር ምን ይላል ኧረ እባክህ ምናምን ሲል እሺ በቃ ይቅር እላለሁ አለ፣ ይቅር እላለሁ አለ፣ አገባለሁ ወደ ረፍቴ አለ። ግን ይሄኛውን ትውልድ እስከ መጨረሻ የተፈታተነውን ትውልድ እግዚአብሔር ያለውን ተመልከቱ። እግዚአብሔር ማለ ይላል፣ እንደ ቃልህ ይቅር አልኩ፣ ነገር ግን እኔ ሕያው ነኝ፣ በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል። በግብፅ ምድርና በምድረ በዳ ያደረግኩትን ታምራቴንና ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ስለተፈታተኑኝ፣ repeatedly ማለት ነው። ይሄ እኮ ማለት አንድ ጊዜ ወድቀው አይደለም፣ አንድ ጊዜ በኃጢአት መውደቅ እኮ አይደለም።
ብለው ጽዋ እስኪሞላ እግዚአብሔርን ይፈታተናሉ። ቀጥ ብለው አመፀኞች ናቸው። ምኑን ያዩ? ተመልከቱ ወገኖቼ፣ ምኑን ያዩ? ክብሩን ያዩ፣ ታምራቴን ያዩ። በግብፅ ምድር ያደረገውን ታምራቱን ክብሩን አይተው delivered ሆነው በባህር ተሻግረው እግዚአብሔርን አይተው ግን 10 ጊዜ ስለተፈታተኑኝ ነገሬንም ስላልሰሙ በእውነት ለአባቶቻቸው የማልኩላቸውን ምድር አያዩም። ይሄ አለ ነው እኮ የሰውየው የሚያስጠነቅቃል። አያዩም፣ ከነርሱም የናቀኝ ሰው ሁሉ አያያትም። በስመ አብ፣ የናቀኝ ሰው አያያትም። ባሪያዬ ካሌብ ግን different። በነገራችን ላይ እግዚአብሔር ታማኝ ነው የምንለው ህዝቡን እኮ አሻገረው፣ ህዝቡን አሻገረው። በነማን አሻገረው? በታዛዦች እኮ አሻገረው። ኢያሱና ካሌብ በስተቀረ በምንም አይነት አያዩዋትም። እሱ እኔን ተከትሏልና እሱ ይገባባታል፣ የእሱ ዘር ይገባባታል። እና ዘዳግም 2 ላይ ስታነቡ እግዚአብሔር አስቀረው። He made sure 40 ዓመት ሙሉ በዘዳግም ምዕራፍ 2 ቁጥር 14 መሰረት 38 ዓመት ሙሉ፣ 38 ዓመት ሙሉ እንደው እዚህ ማዶ ለማዶ የሚተያይ ምድር። አንተ እኮ እግዚአብሔር ከፈረደ እኮ በጣም እኮ እዚህ ማዶ ለማዶ ሻገር የምትባለው አይሆንም አለ። በቃዴስ ምድረ በዳ ለማጣራት ማለት ነው። በጣም እኮ ማለት ቅርብ እኮ ነው። አሜን። ከግብፅ እስራኤል እኮ ሩቅ አይደለም። በቃ ዝም ብለው ሲዞሩ 40 ቀንሽ 40 ዓመት he made sure። ለምንድን ነው 40 ዓመት ሙሉ ዝም ብሎ ከቃዴስ ወደ ቃዴስ አንድ ተራራ ያሽከረከራቸው? ለአንድ ነገር ነው። ለምን? ያልታዘዙትን፣ አመፀኛ የሆኑትን፣ በልክ የኖሩት እንዳይሻገሩ እየተራቡ የሚቀጥለው ትውልድ እንዲወርሰው ያን ጊዜ ያመፁ ሁሉ ተጣርተው እስኪቀሩ አሽከረከራቸው። በምድረ በዳ የተወለደው ትውልድ ነው የወረሰው። ይህን ታውቆ ይሆናል ከኢያሱና ከካሌብ ቤተሰብ በስተቀር ከግብፅ ወጥቶ ወደ እግዚአብሔር እረፍት የገባ የለም ከሁለቱ በስተቀር። ያ ሁሉ ሺህ ህዝብስ አለቀ። የወለዷቸው ልጆች ናቸው 30 ምናምን ሆኗቸው የገቡት። በምድረ በዳ የተወለደው ትውልድ ነው የወረሰው። እግዚአብሔር ቀጥ ብሎ ለሚፈታተነው ሰው እግዚአብሔር አሚን ጨካኝ አምላክ ነው። ጨካኝ in the sense of determined ነው። መዝረክረክ፣ መቀለድ፣ አለመጠንቀቅ is not a joke፣ joke አይደለም። በጥንቃቄ ተመላለሱ። ለምን? ወጥቶ መቅረት ስላለ። ጠፉ ጠፉ። እግዚአብሔር የተናገረው ተፈጸመ። ማናቸው ምድረ በዳ የቀሩት? በሙሴ ተመርተው ከግብፅ የወጡ ሁሉ። ከግብፅ ወጥቶ ሰው ምድረ በዳ ቀረ። በፋሲካው በግ አልፎ በባህሩ ተሻግሮ የእግዚአብሔርን ክንድ አይቶ፣ የእግዚአብሔርን ክንድ አይቶ፣ በእግዚአብሔር ታምራት ተረማምዶ የእግዚአብሔርን ቸርነት አይቶ አይገቡም አለ እግዚአብሔር ማለ። አይገቡም አለ፣ ፈረዳ እግዚአብሔር። በምን ምክንያት? የልብ እልከኝነት። እልከኛ የሚለው በነገራችን ላይ እስከ መጨረሻ ጨክኖ መካድ ማለት ነው። እስከ መጨረሻ ጨክኖ ዞር ማለት፣ በእግዚአብሔር ቤት ውስጥ እየኖሩ በእግዚአብሔር ላይ መጨከን ማለት ነው። በእግዚአብሔር ላይ ጨከኑ። እግዚአብሔር ያዳናቸው፣ እግዚአብሔር አዳናቸው፣ እግዚአብሔር አወጣቸው። በግብፅ ከግብፅ የወጡ አይደሉምን? 40 ዓመት የተቆጣባቸው፣ አያችሁት ቃሉን? 40 ዓመት የተቆጣባቸው እነማን ነበሩ? አንደኛ ቆሮንቶስ ምዕራፍ 10ም exactly the same ነው የሚናገረው ጳውሎስ። ሬሳቸው በምድረ በዳ ታየ ይላል። እንዲዘገንንን መሰለኝ። ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉት እኮ እነርሱ ናቸው ይላል። በምድረ በዳ ሬሳቸው ታየ ይላል ጳውሎስ። በምድረ በዳ ቀሩ። ካልታዘዙትም በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ። ተመልከቱ ቁጥር 19። ባለማመናቸው ጠንቅ ሊገቡ አልተቻላቸው። So ዕብራውያን መልእክት ምንድን ነው የሚያስተምረን? እስከ መጨረሻ መጽናት ታማኝነትን ይጠይቃል፣ ጥንቃቄን ይጠይቃል። ባልጠነቀቅስ፣ ብዝረከረክስ፣ እንደ ልቤ ብሆንስ ይቻላል። ግን በምድረ በዳ መቅረት የሚባል አለ፣ እንደ ወጡ መቅረት የሚባል አለ። በብሉይ ኪዳን የነበረው የኪዳኑ ሕዝብ ለትምህርታችን ተጽፏል። ለኛ actually ጳውሎስ አንደኛ ቆሮንቶስ 10 አንብቡ by the way፣ ሊያስጠነቅቀን ተጻፈ ይላል። የዘመን መጨረሻ የደረሰብንን እኛን ሊያስጠነቅቀን ሊገስጸን ተጻፈ ይላል። የእነሱ ታሪክ የተጻፈው ለ entertainment አይደለም። የእነሱ ታሪክ የተጻፈው ወጥቶ ግን ባለመታዘዝ ምክንያት፣ ዞር በማለት ምክንያት፣ በ apostasy ምክንያት፣ ከእግዚአብሔር በመራቅ ምክንያት ምድረ በዳ መቅረት ስላለ በታማኝነት ተመላለሱ። እግዚአብሔር ታማኞችን ያስጨርሳል። ምሳሌ ሙሴ፣ ኢየሱስ። እግዚአብሔር የማይታመኑትን ወደ ረፍቴ አይገቡም ብሎ ይከለክላል። ምሳሌ በምድረ በዳ በእግዚአብሔር ላይ ያመፀው የእስራኤል ትውልድ። ህይወት ብዙ አማራጭ መንገድ የላትም። ህይወት ብዙ ሞዴል የላትም። ሁለት ናት ሞዴሏ፣ ሁለት ናት መንገዷ። ወይ የኢየሱስ የሙሴ ተርታ ተሰልፎ ቀጥ ብሎ እስከ መጨረሻ እግዚአብሔርን አስከብሮ በታማኝነት መኖር። ደምርበት ዛሬ ካሌብን፣ ኢያሱን፣ የጨከኑትን፣ አለ እግዚአብሔር አምላካችን ያሉትን፣ ያላመጹትን፣ ከህዝብ ጋር join ያላረጉትን፣ እንደ ህዝብ ያልኖሩትን፣ እንደ ዘመኑ ያልኖሩትን፣ እንደ ዘመኑ ሳይሆን እንደ እግዚአብሔር የኖሩትን፣ ታማኝ የሆኑትን መጨረሻ የታመኑትን የሚያጸና አምላክ አለ። ታማኞችን የሚያስቸግር አምላክ አለ። ለታማኞች የሚመሰክር አምላክ አለ። By the way ኢየሱስ እመሰክርለታለሁ እንዳለ ሰምታችኋል በአደባባይ። ምን ማለት ይሆን? ልክ እንደ ሙሴ እንደመሰከረለት በታማኝነት ለሚኖሩ ኢየሱስ ይመሰክራል፣ ያረጋግጣል። በታማኝነት የኖሩ እነሱ አንድ ሞዴል ናቸው። Or የተዝረከረኩ፣ እግዚአብሔርን ያላስከበሩ፣ እንደ ልባቸው የኖሩ፣ የሚፈልጉትን ያረጉ፣ እንደሚፈልጉት የበሉ፣ እንደፈለጉት የጠጡ፣ እንደፈለጉ የደነሱ፣ እንደፈለጉ ጣዖት የሰሩ፣ እንደፈለጉ የዘፈኑ፣ እንደፈለጉ የገለሞቱ፣ እንደፈለጉ ጣዖት ያመለኩ፣ እንደፈለጉ የኖሩ ምን ሆኑ? ምድረ በዳ ቀሩ። ይሄ ነው መንገዱ። ሁለት ነው። ስሙን እየጠሩ መዝናናት or ስሙን እየጠሩ ማስከበር፣ or ሙሴ፣ ኢያሱ፣ ካሌብ ምናምን መደዳ፣ or በስማቸው እንኳን ማወቅ የማይቻለው አስከሬናቸው በምድረ በዳ የቀረው ሰዎች አይነት። ተጠርቶ ድኖ የእግዚአብሔር ማዳን አይቶ ባህር ተሻግሮ ዘምሮ ከበሮ አንስቶ ግን ባላስከበሩት ጊዜ ምድረ በዳ የቀሩት፣ ታማኝ ባልሆኑ ጊዜ ምድረ በዳ የቀሩት፣ እንደ ልባቸው የኖሩት፣ የእግዚአብሔርን ስታንዳርድ መጠበቅ የሰለቻቸው፣ እንደ ልባቸው ተዝናንተው የኖሩ፣ he made sure እግዚአብሔር እንዳይገቡ። መጨረስ ከታማኝነት ጋር ይያያዛል። መጨረስ እንደ ሙሴ ታማኝ መሆንን፣ እንደ ኢየሱስ ታማኝ መሆንን፣ እንደ ኢያሱ እንደ ካሌብ ታማኝ መሆንን። ፍጹማን አይደሉም፣ ግን ታማኞች ነበሩ። ፍጹማን አይደሉም፣ ግን ጌታን ይወዱታል። ፍጹማን አይደሉም፣ ግን ያስከብሩታል። ፍጹማን አይደሉም፣ ግን አይደራደሩም። ፍጹማን አይደሉም፣ ግን ዋጋውን ያውቃሉ። ፍጹማን አልነበሩም፣ ድካሞች ነበሩባቸው፣ ግን የመዳናቸውን ዋጋ ያውቃሉ። Precious እንደሆነ ያውቃሉ። ተጠንቅቀው የያዙ ነበሩ። ተጠንቅቀው የያዙት ጨረሱ፣ ያዝረከረኩት ተዝረከረኩ ነው። ስለዚህ ምን አርጉ ነው የሚለን? ደንግጠን ብቻ መሄድ ዋጋ የለውም። ድንጋጤ ብቻውን አይቀድስም። እርምጃ አለው አብሮ። Practical ነገር የሆነ ነገር አድርጉ ይላል። አንደኛ፣ ስለዚህ ወንድሞች ሆይ ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ፣ ይህ ልብ ጋር ነው ጉዳዩ። ልባችሁን እልከኛ አታድርጉ። አሁን ምን መሰላችሁ? በውጭ ገጽታ አይታወቅም። በውጭ ገጽታ ድራማ መስራት ከባድ ቢሆንም ግን ይቻላል። የፊት ገጽ እግዚአብሔር ፊትን ያያል አይደለም የሚለው፣ ሰው ፊትን ያያል ነው። ሰው impress ማድረግ ከፈለጋችሁ ፊታችሁን አስተካክሉ። እግዚአብሔርን impress ማድረግ ከፈለጋችሁ ከልባችሁ ጋር deal አድርጉ። የመጀመሪያው ማስጠንቀቂያ እሱ ነው። ከልባችሁ ጋር deal አድርጉ። ልባችሁን መርምሩ። Every day ክፉና የሚያስክዳችሁ ነገር ማያምን ልብ ከእናንተ ባንዳችሁ እንዳይኖር ተጠንቀቁ። ምን አድርጉ? ልብ ፈትሹ። Every day ልብ ፈትሹ። ውስጣችሁን ፈትሹ። ክፉ ልብ አለኝ፣ ማያምን ልብ አለኝ። Check። በሃይማኖት እየኖራችሁ መሆናችሁን check ለማድረግ ራሳችሁን መርምሩ ይላል ጳውሎስ። በሃይማኖት ብትኖሩ የሚለው እሱ ነው። በሃይማኖት መኖራችሁን ማለት ነው። በእምነት ማለት ነው። በሃይማኖት ብትኖሩ ራሳችሁን መርምሩ። This what he say። መርምሩ ራሳችሁ፣ መርምሩ ራሳችሁ። አለ ልቤ ውስጥ ትግል ከራስ ጋር፣ ትግል ከራስ ጋር፣ ትግል ከልብ ጋር። ለሱ ዘመቻ ነው ዛሬ ታጥቀን የምንወጣው። ትግል ከልብ ጋር፣ ትግል ከራሴ ጋር። አለ መራራ ስር ውስጥ፣ አለ ክፉ ልብ ውስጥ። ደግሞ እግዚአብሔርና እኔ ነው የምናውቀው። ልብ ድብቅ ነው፣ ትልቅ ግንብ አለው እንዳይታይ የሚያደርግ። So ላየው አልችልም የእናንተን። ልብን መፈተሽ ከእግዚአብሔር ጋር የእኛ ስራ ነው። ተጠንቀቁ፣ ፈትሹ፣ መርምሩ። Check yourself every day, search። በጣም እኮ እኛ ከጠዋት እስከ ማታ ሰው ምርመራ ላይ ነን። እንትናን አታየው፣ እንትናን ተመልከት። ስለ ሰው እንዳወራን፣ ስለ ሰው እንዳየን፣ ሰው እንዳማን፣ ሰው እንዳወራን አለን። በቃ ወደ ውስጥ የሚክድ ልብ መኖሩን check አድርግ ነው። ፈትሽ ራስህን። ወንድሞች እናቶች፣ እግዚአብሔር የእንትና ጉዳይ እንዴት ነው ብሎ የሚጠይቀን ይመስላል። መጨረሻ ላይ ሲሄድ ለእግዚአብሔር ልናውቅለት ነው፣ ለእግዚአብሔር ልናስብለት ነው። ስለ ሰው እያወራን ስለ ሰው የምናድረው። አሜሪካ ሀገር በጣም ከሚሸጡ መጽሔቶች መካከል አንዱ People Magazine የሚባል ነው። ስለ people ብቻ ነው የሚያወራው። ሰው ስለ people ሲወራ ደስ ይለዋል እና አያድርም። በአንዴ ነው ላጥ ላጥ የሚለው እና የሚያወራው ስለ ሰው ነው። People Magazine ምን ያደርግላችሁ? ራስ magazine ይሻል። ቁጭ ብሎ ራስን check ማድረግ ህይወት ጥንቃቄ ያስፈልገዋል። ውስጥን ማየት ይጠይቃል። ትግል ከውስጣችሁ ጋር ያብዛላችሁ እግዚአብሔር። ከራስ ራሴን እኮ ነው ስጋዬን በጥርሴ ነክሰዋለሁ ይላል ጳውሎስ። አንዳንድ ጊዜ ቦክሰኛ ይሆንና አንደኛ ቆሮንቶስ 9 ላይ እኔ በጣም ይገርማል። እኔ እኮ ዝም ብዬ አየር አልጎስምም ምን ይላል ቦክሰኛ ሆኖ ጳውሎስ እንደ ቦክሰኛ ይሆንና አየር አልጎስምም፣ አየር እንደሚጎስመው ዝም ብዬ በአየር ላይ አይደለም የማነጣጥረው ይላልና ከፊት ለፊቱ ቦክሰኛ አስቀምጦ አነጣጥሬ ነው punch የማደርገው ይላል። ማነው አንደኛ ቆሮንቶስ 9 ለምን አታነበው? ማነው የጠላቱ ብለህ ስታየው በዚህኛው በኩል ያለው ጳውሎስ ነው። በዚህኛውም ያለው ቦካሹም ጳውሎስ ነው፣ ተቦካሹም ጳውሎስ ነው። ወንጌልን ከሰበኩ በኋላ እንደዚህ አይነት ጨካኝ ፓስተር አለ? ወንጌልን ለሌሎች ከሰበኩ በኋላ እኔ ራሴ ደግሞ የተጣልኩ እንዳልሆን it's possible ማለት ነው። እየተጠነቀቁ ነው የጨረሱት ወንድሞች እናቶች። መጨረሻ ላይ ነው የጽድቅ አክሊል ተዘጋጅቶልኛል ያለው ያውቀዋል። እስከዚያ ድረስ እየተጠነቀቀ ሰው ከመክሰስ ሰው ከማየት ህይወት እንውጣና ከራሳችን ጋር እንታገል። ጀግና ማለት ከራሱ ጋር የሚታገል ነው። ታገሉ፣ ተጠንቀቁ፣ ተጠንቀቁ። ማያምን ልብ እንዳይኖር ተጠንቀቁ። ሕያው እግዚአብሔርን የሚያስክዳችሁ ልብ እንዳይኖር ተጠንቀቁ። መጨረሻው ላይ ሲጨርስ ቁጥር 19 ላይ እሱ ነው የሚለው፣ ወንድሞች እናቶች፣ እንዳይገቡ የማለ ልባቸው እነማን ነበሩ ካለ በኋላ ባለማመናቸው ጠንቅ ሊገቡ እንዳልቻሉ ሁሉ ይልና then ቁጥር 14 ተመልከቱ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ እኛ የክርስቶስ ተካፋዮች ነን። እስከ መጨረሻ ድረስ ተጠንቀቁ።
ማያምን ልብ እንዳይኖራችሁ፣ እልከኛ ልብ እንዳይኖራችሁ ራሳችሁን ፈትሹ። ሁለተኛው ግን ሳትሰሙ መውጣት የለባችሁ። ገርሞኛል፣ እኔ በጣም ገርሞኛል መያያዙ። በኋላ ቅድም ካነሳውላችሁ ሩጫ ጋር ሳያይዘው ነው የገባኝ። ሩጫ አበረታች አሯሯጭ ይጠይቃል። ከ1 እስከ 4 ወጡ ሲባሉ በየብቻቸው ሮጠው እንዳይመስላችሁ። ኢትዮጵያ አንዳንድ ጊዜ አለ ይሁን አብረህ ስትሮጥ አለ walk ታረጉ እንደሆነ አንዳንድ ጊዜ አሁን walk ስናደርግ እኔ አንዳንድ ጊዜ ከጓደኞቼ ጋር አድርጌ ያውቃለሁ፣ ብቻዬንም አደርጋለሁ። አንዳንዴ ያው ርቀት ማለት ነው። ከዚህ እስከ አየር ማረፊያው ቢሆን የምንሄደው ያው ርቀት ሳይታወቅ ላጥ ብለህ ትደርሳለህ። ከጓደኛ ጋር ስትሆን አይታወቅህም። አነቃቂ አለ። Listen, my friend፣ አነቃቂ አለ፣ አበረታች አለ፣ አሯሯጭ አለ። Every day ያንኑ ርቀት አንዳንድ ጊዜ ብቻ ምን ችግር አለ? ያው ነው ርቀቱ፣ ያው ነው፣ አያልቅም። አቋርጬ ተመልሼ አውቃለሁ። እንዴት ነው ዛሬ ያቃተኝ? የለም አጠገብ የሚያሟሙቅ የሚያበረታታ እና ወሳኝ ነው ለመጨረስ። ራስህንም ፈትሽ፣ ግን አጠገብህ make sure ደግሞ አሯሯጭ መኖሩን። ከየት አገኘኸው? ያው ዕብራውያን ነው። ከየት አመጣዋለሁ? ተመልከቱ። እልከኛ ልብ እንዳይሆን ዛሬ ተብሎ ሲጠራ ፈትሹ ልባችሁን። ቁጥር 13። ከዛ በእያንዳንዱ ቀን፣ እስቲ በእያንዳንዱ ቀን በሉ። በእያንዳንዱ ቀን ማለት በዓመት አንድ ጊዜ fellowship አይደለም። በእያንዳንዱ ቀን፣ በእያንዳንዱ ቀን እርስ በእርሳችሁ መጣል አሯሯጭ፣ እርስ በእርሳችሁ ተመካከሩ።